الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن تبعهم بإحسان إلى يوم الدين، أما بعد። ወንድማችን ኻሊድ አላህ ስብሓነሁ ወተዓላ ይጠብቀውና የተለያዩ የሆኑ ምክሮችን መክሮናል። እንደ ዋና ርዕስ አድርጎ የመከረን የሆነው ምክር እኛ ሰው ልጆች ፍጡራኖች ሁሉ በአጠቃላይ ወደ አላህ ስብሓነሁ ወተዓላ ከጃይ እንደሆኑ ነው። ሁሉም ፍጡር የተባለ በምድርም በሰማይም ያለ በሁሉም ቦታ ያለ ሰውም ይሁን ጂንም ይሁን መላኢካም ይሁን ሁሉም ነገር ማለት ነው፣ እንስሳት ሳይቀር ወደ አላህ ስብሓነሁ ወተዓላ ከጃዮች ናቸው። ሁሉም ነገር ማለት ነው። አላህ ስብሓነሁ ወተዓላ እንዳለው ያ አዩሃ الناس አንቱሙል ፉቀራኡ ኢለላህ ወላሁ ሁወል ገኒዩል ሐሚድ። እናንተ ሰዎች ሆይ እናንተ ሁላችሁም በአጠቃላይ ወደ አላህ ስብሓነሁ ወተዓላ ከጃዮች ናችሁ። አላህ ስብሓነሁ ወተዓላ ግን ወላሁ ሁወል ገኒዩል ሐሚድ፣ እሱ ገኒይ የተብቃቃ ነው፣ እንደዚህም ደግሞ ሐሚድ የሚመሰገን ነው አለ አላህ ስብሓነሁ ወተዓላ። ሁላችንም ወደ አላህ ስብሓነሁ ወተዓላ ከጃዮች ነን በምንም ነገር ማለት ነው። ከዚህ የሚወጣ ነገር የለም። ይህንን ብቻ ከአላህ እናፈልግም የምንለው ነገር የለም። ሁሉ ነገራችን ሁሉ በአጠቃላይ ከአላህ ስብሓነሁ ወተዓላ ከጃዮች ነን። በምግብም ይሁን በመጠለያም ይሁን በተለያየ ነገር ማለት ነው። በጤናም ይሁን በሰላምም በደህንነትም በሁሉም ነገር ከአላህ ስብሓነሁ ወተዓላ ከጃዮች ነን። በሁሉም ነገር ማለት ነው። ምንም የሚቀር ነገር የለም። አላህ ስብሓነሁ ወተዓላ ሐዲስ አልቁድሲ ላይ ነብዩ ሰለላሁ ዐለይሂ ወሰለም እንደተናገሩት ማለት ነው። አላህ ስብሓነሁ ወተዓላ ይዘው ማለት ነው። ኩልኩም ዓሪን ኢላ መን ከሰውቱህ እንዳለው ሁላችሁም ራቁት ናችሁ እኔ ያለበስኩት ብቻ ሲቀር፣ እንደዚሁም ደግሞ አስከትሎም ደግሞ ኩልኩም ጃኢዕ ሁላችሁም የተራባችሁ ናችሁ ኢላ መን አጥዓምቱህ እኔ የመገብኩት ብቻ ሲቀር፣ ሁላችሁም ደግሞ እንደዚህው በቀንም በሌሊትም ወንጀል ትሰራላችሁ ከወንጀል አትጸዱም ነው። የአደም ልጅ ሁሉ በአጠቃላይ ወንጀለኛ ነው። አላህ ስብሓነሁ ወተዓላ የጠበቀው ብቻ ሲቀር ማለት ነው። ሁላችንም በቀንም በሌሊትም እንሳሳታለን። አላህን ስብሓነሁ ወተዓላ እናምጸዋለን፣ ያልተገባ የሆነ ተግባር እንሰራለን። ነገር ግን ለዚህ ማካካሻ አላህ ስብሓነሁ ወተዓላ አዘጋጅቶልናል። እሱም ምንድነው? ኢስቲግፋር ማድረግ፣ መሀርታ መጠየቅ፣ እንደዚሁም ደግሞ መልካም ስራዎችን ማስቀደም። መልካም ስራዎችን የምንሰራ ከሆነ መጥፎ ስራዎቻችን ይታበሱልናል። አላህ ስብሓነሁ ወተዓላ ብዙ መልካም ስራዎችን አዘጋጅቶልናል፣ አስቀምጦልናል፣ ወንጀሎቻችንን እንዲያካክሱልን ማለት ነው። ወንጀሎቻችን ደግሞ ተካክሰው ካለቁ ደግሞ እነዚህ መልካም ስራዎች ደረጃዎቻችንን ከፍ እንዲያደርጉልን ማለት ነው። አላህ ስብሓነሁ ወተዓላ በብዙ መልኩ አዘጋጅቶልናል። እነ ሶላት፣ እነ ጾም፣ ሐጅ፣ ሌሎችም። በዋናነት ደግሞ ኢስቲግፋር፣ አላህን ስብሓነሁ ወተዓላ መሀርታ መጠየቅ። ስለዚህ ከአላህ ስብሓነሁ ወተዓላ በምንም ነገር እንከጅላለን ማለት ነው። ሐታ ራሱ ዒባዳ ላይ ሳይቀር አላህን ስብሓነሁ ወተዓላ በማምለክ ላይ ራሱ ከአላህ ስብሓነሁ ወተዓላ እገዛ እንጠይቃለን። ለዚህም አላህ ስብሓነሁ ወተዓላ በየረካዓው ላይ እንድንቀራ ያዘዘን የሆነ ሱራ አለ። እሱ ምንድነው? ሱረቱል ፋቲሃ፣ ፋቲሃን እንድንቀራ ማለት ነው። እዛች ውስጥ ምን አለ? ኢስቲዓና አለ። ኢያከ ነዕቡዱ ወኢያከ ነስተዒን የሚለው ማለት ነው። ኢያከ ነዕቡዱ አንተን ብቻ ነው የምንገዛው፣ ወኢያከ ነስተዒን አንተንም ነው እገዛ የምንጠይቀው። ማለትም በዒባዳችንም አንተንም ብቻ ስንገዛም በዚህ በዒባዳችን ላይ በአምልኳችን ላይ ካንተ እርዳታ እንጠይቃለን። ሐታ ለዒባዳ ራሱ የአላህ Subhanahu Wa Ta'ala እገዛ ያስፈልገናል በማንኛውም ነገር ማለት ነው። አላህ Subhanahu Wa Ta'ala ባያግዘንና ባይረዳን ምንም ነገር መስራት አንችልም፣ መንቀሳቀስም አንችልም፣ እንደዚሁም ደግሞ መማርም አንችልም፣ መብላትም አንችልም፣ መጠጣትም አንችልም፣ ምንም ነገር መፈጸም አንችልም፣ መረባትም አንችልም። ነገር ግን አላህ Subhanahu Wa Ta'ala ይህንን ሁሉ ገር ስላደረገልን ነው። እንኳን አይደለም የሰው ልጆች ምድርና ሰማይ በአላህ Subhanahu Wa Ta'ala እገዛ ነው የሚቆሙት። አላህ Subhanahu Wa Ta'ala እንደተናገረው ወሚን አያቲሂ አን ተቁመ السማاء والأرض ቢአምሪህ፣ ከሱ ተአምራቶች አለ ከአላህ Subhanahu Wa Ta'ala ተአምራቶች ምድርና ሰማይ የሚቆሙት በአላህ Subhanahu Wa Ta'ala ትእዛዝ ነው። አላህ Subhanahu Wa Ta'ala ከሌለ ምንም የለም። በአላህ Subhanahu Wa Ta'ala መኖር በአላህ Subhanahu Wa Ta'ala ቁዋ ነው ሁላችንም ያለ ነው። አያተል ኩርሲ ላይ አላህ Subhanahu Wa Ta'ala እንደተናገረው ማለት ነው። አልሐዩል ቀዩም ራሱን እንደሰየመው አልሐይ አልቀዩም ሐይ ነው፣ እሱ ህያው ነው፣ ዘውታሪ ነው። አልቀዩም እንደዚሁም ደግሞ በፍጡራኖቹ ጉዳይ ላይ ቋሚ ነው። አላህም ስብሓነሁ ወተዓላ ይህንን ከጃይነታችንን ስለሚያቅ አላህ ስብሓነሁ ወተዓላ ምን አለን? ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ ኡጂቡ ደዕወተ ዳዒ ኢዛ ደዓን ፈልየስተጂቡ ሊ ወልዩእሚኑ ቢ ለዓለሁም የርሹዱን። ባሮቼ ስለኔ ከጠየቁ አለ እኔ ቅርብ ነኝ፣ የተጣሪን ጥሪ ሰማለሁኝ። ነገር ግን ፈልየስተጂቡ ሊ ለኔ ትእዛዜን ይቀበሉ እሺ ይበሉ፣ ወልዩእሚኑ ቢ በእኔም ይመኑ አለ ለዓለሁም የርሹዱን ቀጥተኛውን መንገድ ይዙ ዘንዳ። አላህ ስብሓነሁ ወተዓላ ምን እያለ ነው? እኔን ይጣሩ እያለ ነው። እነዚህ ሰዎች ከጃዮች ናቸው፣ ወደ እኔ የሚከጅሉ ስለሆነ ከእኔ ይጠይቁ እያለ ነው አላህ ስብሓነሁ ወተዓላ። እኔ ደግሞ ቅርብ ነኝ፣ ወዲያውኑ ለጥያቄያቸው ፈጣን የሆነ መልስ እሰጣለሁኝ። ሐዲስ አልቁድስይም ላይ እንደተናገረው ማለት ነው። ፈስተጥዒሙኒ አጥዒሙኩም እያለ፣ ፈስተክሱኒ አክሱኩም እያለ፣ እንደዚሁም ደግሞ ማህርታ ጠይቁኝ እመርሃቸዋለሁኝ እያለ እንደተናገረው ማለት ነው። ለዚህም አላህ ስብሓነሁ ወተዓላ በየሌሊቱ የመጨረሻው አንድ ሶስተኛ ሲቀር ወደ ዱንያ ሰማይ ይወርዳል። ነብዩ ሰለላሁ ዐለይሂ ወሰለም እንደተናገሩት የንዚሉ ረቡና ኩለ ለይለቲን ኢላ ሰማኢ ዱንያ ሒነ የብቃ ሱሉሱ ለይል አልአኺር እንዳሉት ማለት ነው። አላሁ ስብሓነሁ ወተዓላ የሌሊቱ የመጨረሻው አንድ ሶስተኛ ክፍል ሲቀር ወደ ሰማይ ወደ ዱንያ ሰማይ ይወርዳል አሉ። ከዛ ወርዶም ዝም አይልም። ምን ይላል? መን የስአሉኒ ፈኡዕጢየህ፣ ማን ነው የሚጠይቀኝ የምሰጠው? መን የስተግፊሩኒ ፈአግፊረ ለህ፣ ማን ነው ማህርታ የሚጠይቀኝ የምምረው ይላል አላህ ስብሓነሁ ወተዓላ ማለት ነው። የሚጠይቀኝ በቃ የምሰጠው፣ ማህርታ የሚጠይቀኝ የምምረው እያለ አላህ ስብሓነሁ ወተዓላ ይናገራል። ይህን ያደረገው ለምንድን ነው? ሰዎች ሁሉ በአጠቃላይ ወደ አላህ ስብሓነሁ ወተዓላ ከጃዮች ስለሆኑ ነው። ስለዚህ በተለያዩ ሰዓቶች አላህ ስብሓነሁ ወተዓላ ጥያቄያቸውን የሚቀበልባቸው ጊዜያቶች አመቻችቷል አላህ ስብሓነሁ ወተዓላ። አንደኛው አሁን የጠቀስነው ነው። ሌላኛው ደግሞ ሱጁድ ላይ በሚሆንበት ሰዓት የሰው ልጅ ሱጁድ በሚያደርግበት ሰዓት ለአላህ ስብሓነሁ ወተዓላ ቅርብ ይሆናል። እንደዚሁም ደግሞ ጥያቄውም ቶሎ ተቀባይነት ያገኛል። ነብዩ ሰለላሁ ዐለይሂ ወሰለም እንደተናገሩት ማለት ነው። ወአመ ሱጁድ ፈአክሲሩ ፊህ አዱዓ ፈቀሚኑን አን ዩስተጃበ ለኩም። ሱጁድ ላይማ ዱዓ አብዙ አሉ። አላህ ስብሓነሁ ወተዓላ ዱዓውን ሊቀበለው ይከጀላልና አሉ ነብዩ ሰለላሁ ዐለይሂ ወሰለም። እንደዚሁም ደግሞ በሌላ ሐዲታቸው ላይ አቅረብ ማ የኩኑ الዓብዱ ኢላ ረቢሂ ሒነ ወሁወ ሳጅድ፣ ባሪያ ወደ አላህ የበለጠ ቅርብ የሚሆነው ሱጁድ ባረገበት ሰዓት ነው አሉ። ፈአክሲሩ ፊህ ዱዓ፣ ዱዓእም አብዙ አሉ ነብዩ ሰለላሁ ዐለይሂ ወሰለም። እንደዚሁም ደግሞ በይነል አዛን ወልኢቃም፣ በአዛንና በኢቃም መካከል እንደዚሁ በዛ የተደረገ ዱዓ ተቀባይነት አለው፣ አላህ Subhanahu Wa Ta'ala ይመልሰውም ይቀበለዋል። በተለያዩ ሰዓቶች ማለት ነው። በማንኛውም ሰዓት አላህን Subhanahu Wa Ta'ala ብንጠይቅ ምላሽ ሊሰጠን ተዘጋጅቷል። አላህ Subhanahu Wa Ta'ala ሰኻኡል ለይሊ ወነሃር፣ በሌሊትም በቀንም እሱ ቸር ነው። በዚህ ሰዓት ይሰስታል የምንልበት የለም። በዚህ ሰዓት አላህን አትጠይቅ የሚባልበት የለም። እንደ ሙሉኮች እንደ ነገስታቶች ማለት ነው። አሁን ላይ ንጉሱ ማናገር አይፈልግም፣ አሁን ምንም አይነት ጥያቄ አያስተናግድም እንደሚባለው አይደለም። አላህ Subhanahu Wa Ta'ala በማንኛውም ሰዓት በ24ቱም ሰዓት ውስጥ በፈለከው ሰዓት ብትጠይቅ አላህ Subhanahu Wa Ta'ala ይቀበላል። ነገር ግን የበለጠ ደግሞ የሚቀበልባቸው የሆኑ ሰዓቶችን አዘጋጅቷል አላህ Subhanahu Wa Ta'ala። ስለዚህ እነዛ ሰዓቶች ላይ መበርታት አለብን ማለት ነው። መበርታት አለብን። እንደዚሁም ደግሞ ዱዓችንን ደግሞ እንትን ማለት የለብንም፣ ተቀባይነት እንዲያጣ መሆን የለበትም። ምክንያቱም ለዱዓ ሸርጥ አለው፣ መስፈርት አለው። እነዛን መስፈርቶች ማሟላት አለብን። እንደዚሁም ደግሞ استعجال ማድረግ የለብንም። ዱዓችን አይ ተቀባይነት አላገኘም፣ አይኔን እንኳን አይቀበለኝም እያለን እንትን ማለት የለብንም። የቂን ሊኖረን ይገባል። እንደዚሁም ደግሞ መቻኮልም የለብንም ያንን ነገር ማለት ነው፣ ዱዓ ያደረግነውን ነገር። ነቢያቶችም ይህንን ነገር ስላወቁ አላህ Subhanahu Wa Ta'ala ሁላቸውም ከጃዮች ከአላህ Subhanahu Wa Ta'ala እንደሆኑ ስላወቁ በሌሊትም በቀንም ነበር የሚጣሩት አላህን Subhanahu Wa Ta'ala የሚለምኑት። ወየድዑነና ረገበን ወረሃባ ወካኑ ለና ኻሽዒን እንዳለ አላህ Subhanahu Wa Ta'ala ማለት ስለ ነቢያቶቹ ሲናገር ማለት ነው። የድዑነና ረገበን ወረሃባ ከኛ ከጃዮች ሆነው እንደዚሁም ፈሪዎች ሆነው እኛን ይለምኗል አለ። ወካኑ ለና ኻሽዒን እነሱም ለኛ ደግሞ በጣም ተናናሾች ነበሩ አለ አላህ Subhanahu Wa Ta'ala። ምክንያቱም አላህ Subhanahu Wa Ta'ala በአላህ Subhanahu Wa Ta'ala ከሆነኛ መኖሪያችንም እንደዚሁም ደግሞ ምግባችንም ሁሉ ነገራችን በአላህ Subhanahu Wa Ta'ala እጅ ከሆነ ለአላህ Subhanahu Wa Ta'ala መተናነስ አለብን። ምድር ላይ እንኳን እንደምናደርገው ለሰዎች ማለት ነው። እንደኛው ሰው ለሆኑት እንኳን የሆነ ወጪ የሚችሉን ሲሆን የሆነ ነገር በእነሱ ስር ስንሆን ለነሱ እንዋደቃለን፣ እንተናነሳለን፣ ያዘዙንን እንሰራለን፣ የከለከሉን እንከለከላለን። አላህ Subhanahu Wa Ta'ala ደግሞ ከነሱ የበለጠ ነው። ለሱ ታዛዥ መሆን አለብን፣ የተናነስን መሆን አለብን። አላህ Subhanahu Wa Ta'ala ካዘዘ ወደኋላ ማለት የለብንም። ቁርአን አንቀጹ ላይ እንደነገረን ወንድማችን ማለት ነው። وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم። ለማንኛውም ሙእሚን ለሆነ ወንድ እንደዚሁም ሙእሚን ለሆነች ሴት የላቸውም አለ። إذا قضى الله ورسوله መልእክተኛውና አላህ ከወሰኑ የሆነን ጉዳይ ከወሰኑ በማዘዝም ይሁን በመከልከልም አለ። ይህንን ነገር ስሩ ካሉ ወይም ደግሞ ይህን ነገር ከከልከሉ ካሉ أن يكون لهم الخيرة ለነሱ ምርጫ ሊኖርላቸው አይቻልላቸውም። من أمرهم ከጉዳዮቻቸው ምርጫ ሊኖራቸው አይገባም። ማለትም መቀበል ያለ መቀበል ምርጫ የለም፣ መቀበል ብቻ ነው ያለብን ማለት ነው። ምክንያቱም አላህ Subhanahu Wa Ta'ala ነው ያዘዘን ወይም ደግሞ መልእክተኛው ናቸው ያዘዙ። መልእክተኛው ደግሞ ከአላህ Subhanahu Wa Ta'ala ይዘው የመጡትን ነገር ነው የሚያዙት። ነብዩ ሰለላሁ ዐለይሂ ወሰለም ደግሞ መታዘዝ መልእክተኛን መታዘዝ አላህ እንደመታዘዝ ነው። መን ዩጢዕ الرسول فقد አጣዐ አላህ፣ መልእክተኛውን የታዘዘ በእርግጥም አላህን ታዟል። ምክንያቱም መልእክተኛው የአላህን Subhanahu Wa Ta'ala መልእክት ስለሆነ የሚያደርሰው ማለት ነው። ነገር ግን አላህን Subhanahu Wa Ta'ala ምናምጽ ከሆነ እንደዚሁም መልእክተኛውን ምናምጽ ከሆነ ትልቅ የሆነን ጥመት ነው የምንጠመው። ማለትም ከአላህ Subhanahu Wa Ta'ala እንርቃለን። ወመን يعص الله ورسوله فقد ضل ضلالا مبينا እንዳለው ማለት ነው እዚሁ አንቀጽ ላይ አላህንና መልእክተኛውን የሚያምጽ የሆነ በእርግጥም ግልጽ የሆነን ጥመት ጠሟል ነው ያለን። ማለትም ያልሆነ ነገር ላይ የሚያወርቀው ያልሆነ ነገር ላይ የሚወስደው ነገር ወደ ጀሃነም የሚወስደው ነገር ላይ ነው የሚወርቀው። ምክንያቱም አላህና መልእክተኛዎችን ማመጽ ወደ ጀሃነም የሚወስድ ነገር ስለሆነ ማለት ነው። ስለዚህ አላህን Subhanahu Wa Ta'ala መታዘዝ አለብን ማለት ነው። እኛ ፈቂር ከሆን ወደ አላህ Subhanahu Wa Ta'ala ከጃዮች ከሆን መጀመሪያ እኛ ለአላህ Subhanahu Wa Ta'ala መተናነስ አለብን። ትእዛዙን መፈጸም አለብን። ክልከላውንም እንደዚሁ መከልከል አለብን። እንደዚሁም ደግሞ ወደ አላህ Subhanahu Wa Ta'ala የሚያቃርቡን የሆኑት ነገራቶች ላይ መበርታት አለብን፣ መጠናከር አለብን ዒባዳዎች ላይ። ነገር ግን ይህን ሁሉ ስናደርግ እንደተነጋገርነው የአላህን Subhanahu Wa Ta'ala እገዛ በመፈለግ ነው፣ ከአላህ Subhanahu Wa Ta'ala እገዛን በመጠየቅ ነው እንጂ በራሳችን መደነቅ የለብንም፣ በራሳችን መፎከስ የለብንም። እኔ እኮ እንዲህ አድርጌ እንዲህ አድርጌ እንደዚህ ብርቱ ነኝ እንደዚህ የሚባለውን ነገር ይህን መተው አለብን። እዚሁ ሙሐደራው ላይ እንደተጠቀሰው ማለት ነው። ምክንያቱም እኛ ፈቂር ነን፣ ሙህታጅ ነን፣ በቃ ድሃ ነን። ምንም ነገር ይኑረን፣ ጉልበትም ይኑረን፣ ገንዘብም ይኑረን፣ ምንም ይኑረን ማለት ነው ከአላህ Subhanahu Wa Ta'ala ከጃዮች ነን። ስለዚህ መኩራራት የለብንም፣ በል መተናነስ ነው ያለብን። ለአላህ እንደምንተናነሰው ሁሉ ለባሮቹም እንደዚሁ መተናነስ አለብን። ለአላህ Subhanahu Wa Ta'ala ባሮች ማለት ነው። መተናነስ ባለብን ነገር ላይ።